በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ በአምላክነቱ በእዘዝ በአገዛዙ አንድ አምላክ ይህን ዓለም የፈጠረ ፈጥሮም የሚያሳልፍ እግዚአብሔርን እያመንኩ እሱንም ተራዳኢ በማድረግ ዛሬ አንገቱ ከተቆረጠች በኋላ 15 ዓመታት በአየር ላይ የነበረችው የቅዱስ ዮሐንስ መጥምቀ መለኮት ራስ ያረፈችበትን የልዑል እግዚአብሔርን ቃል እነግራችኋለሁ። ይህ በረከተ ቅዱሳን ሁልጊዜ የምንሰማው በሕይወታችን ላይ ትልቅ ነገርን እንዲፈጥር ነውና እግዚአብሔር አምላካችን በረከቱን ለሀገራችን በረከቱን ለእኛ እንዲያድለን ቅዱስ ፈቃዱ ይሁንልን። በኢትዮጵያም ሆናችሁ በመላው ዓለምም ሆናችሁ ይህንን ትምህርት የምትከታተሉ ወገኖቼ ሁሉ ሰላምታዬ ይድረሳችሁ። እንደምን አላችሁ? የጊዜ ባለቤት እግዚአብሔር ይህችን ሰዓት በዕድሜያችን ላይ ተጨማሪ የንስሐ ሰዓት አድርጎ ሰጥቶ በዛሬዋ ዕለት ደግሞ በዚህች ዕለት በሚያዝያ 15 የቅዱስ ዮሐንስ ራሱ ያረፈችበትን ዕለት ዜና ለመስማት ቃሉን ለመስማት ከዓለም ሁሉ ጫጫታ ከዓለም ሁሉ ርኩሰት መርጦ ይህችን ሰዓት ሰጥቶናልና ኃያሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሐዋርያት መካከል የነበረች የአምላካችን እናት ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክም በምልጃዋ አትለያችሁ አትለየን። እግዚአብሔር አምላካችን ከቅዱስ ዮሐንስ መጥምቀ መለኮት ኃያል አምላክ እርሱ የወደደውና የፈቀደው የዘካርያስና የኤልሳቤጥ ልጅ አምላካችንን ለማጥመቅ የተመረጠ የታደለ የቅዱሱ ሰማዕት የቅዱሱ ነቢይ የቅዱሱ ሐዋርያ የቅዱሱ ባህታዊ የእሱ በረከት በሁላችን ላይ አድሮ ይኑር። ዛሬ ታላቅ ቀን ነው። ሚያዝያ 15 የተለየ ቀን ነው። ድንቅ ምስጢር ተፈጽሞበታል። ይህም 15 ዓመት ከተቆረጠች በኋላ በአየር እየዞረች የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃለ ወንጌል የሰበከች የቅዱስ ዮሐንስ ራስ የመጥምቁ ዮሐንስ ራስ ያረፈችበት ዕለት ነው። በተለይ በዚህ ሰዓት ይህን ትምህርት በምናደምጥበት በዚህ ጊዜ ሀገራችን ኢትዮጵያ ከራስ እስከ እግሯ የታመመችበት፣ ደዌ፣ ሕመም፣ ፈተና የበዛበት፣ ደም ማፍሰስ የበዛበት፣ ክፉዎች የሰለጠኑበት፣ ሕፃናት የሚሞቱበት፣ አሮጊቶች የሚታረዱበት፣ ደማቸው የሚፈስበት ሰዓት ስለሆነ ይህንን ትምህርት ስትሰሙ ትልቅ መጽናኛ የሚሆናችሁ ትምህርት ትሰማላችሁ። እግዚአብሔር ስለሚሞቱት ሰዎች እንዴት እንደሚያስብላቸው፣ ምን አይነት ስፍራ እንዳዘጋጀላቸው በብርጭቆ ባህር ላይ ሆነው የሚዘምሩ አየሁ ይላል ቅዱስ ዮሐንስ ባለ ራእዩ። የቅዱስ ዮሐንስ መጥምቅ ሞክሼ ቅዱስ ዮሐንስ ወንጌላዊ ባለ ራእዩ ስለሞቱት ስለ 144,000 ሕፃናት በተመለከተበት በዛ በራእዩ ላይ በሰማይ ሆኖ ሲያያቸው እነዛ 144,000 ሕፃናት ሄሮድስ ያስገደላቸው በብርጭቆ ባህር ላይ ሆነው ቅዱስና ስሉስ የሆነ ኃያሉን አምላክ የሰራዊት ጌታ እግዚአብሔርን ሲያመሰግኑት አየሁ ይላል።
ገና በሕፃንነታቸው የታረዱ 144,000 ሕፃናት እናቶቻቸው አልቅሰዋል፣ እናቶቻቸው አንብተዋል። ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አላገኘችም፣ የሉምና የሚለው የነቢዩ የኤርምያስ ትንቢት የተፈጸመበት ያ ዘመን በመጽሐፍ ላይ የተጻፈልን በማቴዎስ 2 የተመዘገበልን፣ በሰማይ ግን ቅዱስ ዮሐንስ ወንጌላዊው ሲመለከታቸው 144,000 ሕፃናት ከመላእክት ጋር ይዘምራሉ፣ ከመላእክት ጋር ያመሰግናሉ፣ ነጭ ለብሰው ለሥላሴ ይሰግዳሉ፣ በጉን ኢየሱስ ክርስቶስን ኃያሉን አምላካቸውን ያመልኩታል። ለዘላለም ሞት አይነካቸውም፣ ደዌ የለም፣ ሕማም የለም። ዛሬም በኢትዮጵያ ምድር በክርስትናቸው ኦርቶዶክስ በመሆናቸው ይሄን መከራ የተቀበሉ ሁሉ ከ144,000 ሕፃናት ጋር ከመላእክት ጋር ከቅዱሳን ጋር በሰማይ ስፍራ አላቸውና በዚህ እግዚአብሔር ለዘላለም የተመሰገነ ይሁን። ስለዚህ ዛሬ የቅዱስ ዮሐንስን መጥምቀ መለኮት 15 ዓመት ሙሉ ከተቆረጠ በኋላ ራሱ ማስተማሩ እጅግ የሚደንቅ ነውና ዛሬ ዕለቱ እሱ የሚታሰብበት ነው። መጽሐፋችን እንደሚነግረን ስንክሳሩ ታሪኩን ዘግቦ እንደያዘልን ወበዛቲ ዕለት ኮነ ጸአተ ነፍሱ ለቅዱስ ዮሐንስ መጥምቅ እምድኅረ ነበረት ምስለ ምትርት ርእሱ እንዘ ተአይል ወትሰብክ ውስተ አየራት 15 ዓመተ በረከቱ ትኩን ምስሌነ ለዓለም ዓለም አሜን ይላል። ባጭሩ በዚህን ያስቀመጠው ስንክሳሩ ታሪኩ ራሱ በተቆረጠበት በመስከረም 2 ቀን ተጽፏል። መስከረም 2 ቀን አንገቱ ተቆረጠ። ቅዱስ ዮሐንስ አምላክ ነፍሱን በራሱ ላይ ያስቀመጣት፣ ቀሪውን በድኑን ደቀ መዛሙርት የእሱ ተከታዮች ተማሪዎቹ የነበሩት መጥተው በአንድ መቃብር ቀብረውታል። በነገራችን ላይ እስቲ ይሄንን ቀላል ጥያቄ ልጠይቃችሁ፣ መልሱን ሌላ ቀን እነግራችኋለሁ። የቅዱስ ዮሐንስ መጥምቀ መለኮትን በድን ደቀ መዛሙርቱ የት መቃብር ነበር የቀበሩት? ለዚህ መልስ ስጡኝ። ትምህርቱንም በደንብ እየተከታተላችሁ መሆኑን እማቀው በዛ ነው። እስቲ የት መቃብር ቀበሩት? እባካችሁ ይህንን መልስ ስጡኝ። ሌላ ቀን እነግራችኋለሁ። ለማንኛውም አሁን ወደ ዕለቱ እንምጣ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በእኔ በእናንተ በዘመዶቻችሁ በሀገራችን በኢትዮጵያ በመላው ዓለም ይሁንልን። በዚህች ዕለት የመጥምቁ የቅዱስ ዮሐንስ ነፍሱ ከተቆረጠች ራሱ ጋራ በአየር ውስጥ እየዞረች 15 ዓመት ካስተማረች በኋላ ተለይታ የወጣችበት ሆነ። በረከቱ ከኛ ጋር ለዘላለሙ ትኑር አሜን ይላል። አሜን። የቅዱስ ዮሐንስ መጥምቀ መለኮት በረከት ረድኤት በእናንተ ላይ ይደር። አሁን ልብ በሉ። መስከረም 2 ሄሮድስ አንገቱን አስቆረጠው። ታሪኩን ታውቃላችሁ። በሄሮዲያዳና በልጇ ምክንያት ሄሮዲያዳና ልጇም ሁለቱም ሞተዋል። ወዲያውኑ ነው የተጨነቁት። ሄሮዲያዳን ምድር ውጣታለች፣ ራሷ ብቻ ቀርቷል። ልጅም የእሷን እጅ ይዛለሁ ብላ ሄዳለች፣ አብዳለች። ዕቃ የምትሰብር ቤት የምታምስ ሆነች። ርኩስ መንፈስ አደረባት፣ ተጨነቀች። ትሳደብ፣ ሰውን ሁሉ ትማታ ጀመር። ሄሮድስ ሰክሮ ነው ያደረው። የዮሐንስ አንገት መቆረጡን እንኳን በዛ ሰዓት ትእዛዝ ሰጠ እንጂ እንዴት እንደቆረጡት እንኳን አያውቅም። ቅዱስ ዮሐንስ አፈወርቅ እንደነገረ እንደዛ ነው። የሚገርማችሁ ደግሞ ያቺ መሬት ውጧት እንዳለ ሰውነቷ ሁሉ ከታች ሙሉ በሙሉ ወደ ሲኦል ወረደ ይላል። አንገቱን ስላስቆረጠች እሷ ከምድር በላይ አንገቷ ብቻ ቀርቷል። ከታች ያለው ወርዷል ወደ ሲኦል። ያንንም ሄሮድስ መጥቶ በሰይፍ እዛው አስቆረጣት። ልጅቷንም ወዲያው አንገቷን በሰይፍ አስቆረጠ። የሱም አሟሟት እንደዛው ነው የሆነው። ዛሬ ድንገት አንዳንድ ሰዎች በሚደርስብን መከራ፣ በኦርቶዶክስነታችን በሚደርስብን መከራ፣ የተዋህዶ እምነት ተከታዮች በመሆናችን የቅዱሳንን ገድል እኮ ካነበብን፣ የሰማዕታትን ታሪክ እኮ ከሰማን የበለጠ እኛ እርስ በርስ እንድንፋቀር፣ እግዚአብሔርን እንድንወደው፣ ስለ ሃይማኖታችን እንደውም እንድንሞት ነው።
የሚነግረን። እንድንሞት ሰማዕታት እየሄዱ ኢየሱስ ክርስቶስ አምላክ ነው እያሉ ለጣዖት አንሰግድም እያሉ ራሳቸውን ወደ እሳት፣ ራሳቸውን ወደ ስለት፣ ራሳቸውን ወደ ሰይፍ፣ ራሳቸውን ወደ መከራ ውስጥ የሚከቱት እኮ በሰማይ ያለው ክብር እየታያቸው የሚወርደው አክሊል እየታያቸው ነው። እግዚአብሔር አምላካችን የሞቱትን ዘመዶቻችንን ሁሉ በገነት በመንግስተ ሰማያት ያኑርልን። ታዲያ የሚደንቀው ምንድነው? ቅዱስ ዮሐንስን አንገቱን ሲያስቆርጡት አካሉ በድኑ ስትቀር ነፍሱ ግን አልወጣችም። ነፍሱ የወጣችው ከ15 ዓመት በኋላ ነው። ነፍሱን የት አኖራት? የሰራዊት ጌታ እግዚአብሔር ራሱ ላይ አኖራት። ከአንገት በላይ ነፍስ እዛ እንድትቀመጥ አደረጋት። ሚያዝያ 15 ደግሞ የሚገርማችሁ ከ15 ዓመት በኋላ ከ15 ዓመት በኋላ ሚያዝያ 15 ደግሞ እንደ ዛሬ ባለ ቀን ነፍሱ ወጣች ተብሎ ተነግሮን ተጽፎ ተቀምጦ ይህ የኛ የቤተ ክርስቲያናችን ታሪክ ናት። የቅዱስ ዮሐንስ መጥምቀ መለኮት ራስ ከተቆረጠች በኋላ 15 ዓመት ኖራለች ብያችኋለሁ። በገድሉ ተጽፎ እንዳለ የቤተ ክርስቲያን ታሪክ እንደሚመሰክርልን ሄሮድስ አንገቱን ካስቆረጠ በኋላ ወታደሮች ልኮ በወህኒ ሳለ ያቺ የሄሮድያዳ ልጅ እንዲህ ከብረን ገነን እንዳንኖር የሚያደርግ የነበረ ነው ብላ ቅዱስ ዮሐንስ መጥምቀ መለኮትን በክፉ ተናግራ ራሱ እንዲሰጠኝ በይ ብላት በጻሕል አድርገው በሳህን የቅዱስ ዮሐንስን ራስ ሰጧት። የቅዱስ ዮሐንስ ራስ ነፍስ ደግሞ ራሱ ውስጥ እንዳደረጋት እግዚአብሔር ነግሬያችኋለሁ። ይህቺ ሴት እጅግ ክፉ ሴት ስለነበረች፣ ዘማዊት ሴት ስለነበረች በተመለከተች ጊዜ በጻሕል ራሱ መጥቶ አይኖቹም ጆሮቹም የተከፈቱ ነበሩ። የቅዱስ ዮሐንስ አስተያየቱም በሕይወት እንዳለ ሰው ነበር። ከዛ በኋላ የሚገርማችሁ ይቺ ክፉ ዘማ ሄሮድያዳ የዚህን የቅዱስ ዮሐንስ መጥምቀ መለኮትን ራስ ስልጣን ያለው ምድራዊውን ንጉሥ ያልፈሩ አይኖች እነዚህ ናቸው እያለች እኔ በእጆቼ አሳውራቸዋለሁ እያለች በወስፌ አይኖቹን ተወጋቸው ጀመር ይላል። ክርስቲያኖች ከሞተ እንኳ በኋላ ዛሬ በሀገራችን ከሞቱ በኋላ እንኳን ሲያርዷቸው የምትሰሙት፣ ሰውነታቸውን በሰይፍ ሲቀረድዱ ሲቀዱ የምትሰሙት የቅዱስ ዮሐንስ መጥምቀ መለኮትን ታሪክ ስሙ። ያኔ ትጽናናላችሁ፣ እንደውም ደስ ይላችኋል። በብርጭቆ ባህር ላይ በሰማይ ከመላእክት ጋር ሲዘምሩ ስታዩ ደስ ይላችኋል። የኦርቶዶክስ ነፍስ ወዴትም አይሄድም፣ ወደ እግዚአብሔር ነው የሚሄደው። ሳያምኑ የሚሞቱ ወዴት እንደሚሄዱ ይጨነቁ እንጂ የክርስቶስ ሥጋና ደምን የተቀበለ ያች ነፍስ ወዴትም አትሄድም። ይቺ ክፉ ሴት ግን ያደረገችውን ስሙ። ሄሮድስን ያልፈሩ፣ ምድራዊ ንጉስን ያልፈሩ፣ እኔን ንግስቲቱን ያልፈሩ እያለች አይኖቹን በወስፌ ተወጋቸው ጀመር። ያን ጊዜ ጸጉሩ በሳህኑ ላይ ተዘረጋች። የቅዱስ ዮሐንስ የራሱ ጸጉር ተዘረጋች። ራሱም የንስር ክንፍ እንዳላት ወደ ላይ በረረች። የቤቱ ጠፈርም ተሰነጠቀ። እየወጋችሁ ባለ ሰዓት ክንፎ የተሰጠው ከላይ የቤቱ ጠፈር ተሰነጠቀ። የቅዱስ ዮሐንስ ራስም በዚያ ወጣች። ያን ጊዜም የሄሮድያዳ እጆቿ ከትከሻዋ ተቆረጡ፣ ከመሬት ወደቁ። መጀመሪያ በሕይወት ወደ ሲኦል ከመግባቷ በፊት፣ ምድር እሷን ከመዋጧ በፊት ሁለት እጆቿ ወዲያውኑ ወደቁ። መሬት አፏን ከፈተች፣ ሰውነቷንም እስከ አንገቷ ድረስ ዋጠቻቸው ይላል። ይህ በዚች ዘማ ሴት ላይ ተፈጽሟል። የገዳዮች አሟሟት አያምርም። በቃ ይሄ ትላንት የነበረ ታሪክ ነው፣ ዛሬ ያለ ታሪክ ነው፣ ነገም የሚኖር ታሪክ ነው። ክርስቲያኖች እኛ ሁል ጊዜ በአምላካችን በእግዚአብሔር ጸንተን ስንኖር ነው። እዩ፣ የሞተው ቅዱስ ዮሐንስ ነፍሱን ራሱ ላይ አሳረፋት እግዚአብሔር። ከዛ በኋላ 15 ዓመት ነው የሰበከችው። የሄሮድያዳና የልጇ የሄሮድስ ግን ለዘላለም ወደ ሲኦል ወርደዋል። ከበደሏ የተነሳ ይቺ ዘማ ሴት በሕይወቷ ወደ ጥልቁ ወረደች። ያን ጊዜም በልጇ ላይ ሰይጣን አደረባት። በቤት ያለውን ዕቃ ሁሉ ትሰብር ነበር። ያን ጊዜ ከወታደሮች አንዱ በእሳት እንደተቃጠለ የሆነ የሄሮድያዳን እጆች ያዘ። እያለቀሰም ሄዶ ለንጉሱ ነገረው። ከዛ በኋላ የሆነውን ሁሉ ሄሮድስ ተረዳ። ንጉሱም ትእዛዝ ሰጠ። ሄደው መሬቱን እንዲቆፍሩና ስጋዋን እንዲያወጡ ብሎ አዘዘ። አላወቀም ከነ ሕይወት መውረዷ። ከመለያዎቿም አንድ እንኳ አልተገኘም። ከሰውነቶቿ ወደ ጥልቅ ወርዳለችና ምልክቱ አልተገኘም። ያን ጊዜም ንጉሱ ተቆጣ። በተቀመጡበት መካከል በሽማግሌዎቹ ፊት ራሷን እንዲቆርጡ አዘዘ ይላል። ከታች አካል የለም፣ ራሷ ብቻ ነው ያለው። ራሷን እንዲቆርጡ አዘዘ ይላል። የሄሮድያዳ ልጅም በበትርና በድንጋይ ራሷን ትመታ ዘንድ ጀመረች። በሰው ላይም ትወድቅ ነበር። ከማበዷ ብዛት የተነሳ የራሷን ጸጉሮች ትነጭ ነበረ። ተጨነቀች፣ ታወከች፣ ተሰቃየች። እሷም የእናቷን እጅ እንደያዘች ቀረች። ንጉሱም ራሷን በሰይፍ አስቆረጣት። ይህን ምስጢር ለአንድ ሰው እንኳን እንዳይናገሩ ንጉሥ ትእዛዝ ሰጠ። ያን ጊዜ የሄሮድያዳ ጉስቁልና ለተሰበሰቡት ሁሉ ተገለጠ። ከዛ በኋላ ጭንቅላቷ ሸተተ፣ ተላ። የሁለቱም ጭንቅላት ሸተተ፣ ተላ። የመትላቷ ሽታም በምድር ሁሉ ላይ ተዳረሰ ይላል። የቅዱስ ዮሐንስ ግን መዓዛው የተለየ ነበር። በቃ ክርስቲያኖች፣ ኦርቶዶክሳውያን አሁን ይህን ትምህርት እየሰማችሁ ያላችሁ እስቲ ተመልከቱ። በምድር ላይ ምን ያህል ዘመን የምንኖር ነን? በምድር ላይ ምን ያህል ዘመን የምንሰለጥን ነን? በምድር ላይ ምን ያህል ዘመን በልተን ጠጥተን የምንኖር ነን? ያኮ የሰማይ የዘላለማችን እኮ ነው። አንዳንድ ጊዜ በመሞታችን ለምን ክፉዎች ይገሉናል? ለምን ክፉዎች ኦርቶዶክስን ያጠፋሉ? ለምን ማተብ ያለውን ያሰቃያሉ? የሚለውን ምድራዊውን ነገር አስበን የምድራዊ ነገሩም የሰው ልጅ ሁኔታ መከበር አለበት። አዎ ዮሐንስ መጥምቅ ለምን ይገደላል እንላለን። ግን በሚሞቱበት ጊዜ ክብራቸው የማይነገር ነው። ጸጋቸው የማይነገር ነው። የሰማይ ሕይወታቸው የማይነገር ነው። ሕይወታቸው ዘላለማዊ ነው። በሥላሴ ፊት የሚሰግድ ነው። ከመላእክት ጋር የሚዘምር ነው። ከቅዱሳን ጋር የሚያመሰግን ነው። ከአርስተ አበው ጋር አብሮ በእግዚአብሔር ፊት በሰማይ ባሉ 24ቱ ሊቃነ ካህናትና እልፍ አላፋት መላእክት ዘንድ ያቺ ነፍስ ተከብራ ትኖራለች። ከዚህ በላይ ደስታ አለ ለክርስቲያን? ከዚህ በላይ ደስታ አለ ለኦርቶዶክስ? ከዚህ በላይ ምን ሕይወት አለ? ስለዚህ በምድር ላይ በሚደርስብን መከራ መከራው ይደርስብን ዘንድ አንሻም። አዎ በማንም ላይ አይድረስ እንላለን። ትልቁ ነገር ግን ምንድነው? ስለሞቱ ዘመዶቻችሁ ሁሉ ስታስቡ እግዚአብሔር ምን ያህል ታላቅ የሆነ በረከትን ዘለዓለማዊ ሕይወትን እንዳሰናዳላቸው ደግሞ ስታውቁ ደስ ይላችኋል። እግዚአብሔር የሞቱትን ሁሉ ያጽድቅልን። ዛሬ ታላቅ ቀን ነው። ወበዛቲ ዕለት ኮነ ጸአተ ነፍሱ ለቅዱስ ዮሐንስ መጥምቅ እምድኅረ ነበረት ምስለ ምትርት ርእሱ እንዘ ተአይል ወትሰብክ ውስተ አየራት 15 ዓመተ ይላል። በረከቱ ትኩን ምስሌነ ለዓለመ ዓለም አሜን። በረከቱ ከኛ ጋር ትሁንና ቅዱስ ዮሐንስ መጥምቅ አንገቱ ከተቆረጠች በኋላ በራሱ ላይ ነፍሱ አድራ ከሞተ በኋላ 15 ዓመት ራስ ወንጌል ትሰብካለች። 15 ዓመት ወንጌል የሰበከበትና ሚያዝያ 15 ደግሞ ያቺ ነፍስ ወጥታ ወደ ሰማይ የሄደችበት ዕለት ነው። በመላው ዓለም ሆናችሁ አሁንም ይህንን ታላቅ የእግዚአብሔር ቃል የምትሰሙ አሁን ባለብን መከራና አሁን ባለብን ጭንቀት በብዙ ስቃይ ውስጥ የምንኖር እኛ በተስፋ ውስጥ ደግሞ እንዴት መኖር እንዳለብን ይህ የቅዱስ ዮሐንስ ታሪክ ይነግረናል። ክርስቲያኖች፣ የቅዱስ ዮሐንስ የተመረጠው የዚህ የቅዱስ ዮሐንስ ራስ እንደ ንስር ስትበር አንገቱን ከቆረጡት በኋላ የእግዚአብሔር ድንቅ ስራ ግሩም ነው። ዛሬም በሕይወታችን በእኛ ዘንድ ምንም አይነት ነገር የሞተ የሚባል ነገር የለውም። በእግዚአብሔር ዘንድ እስካለን ድረስ፣ በእምነት እስካለን ድረስ፣ ከሱ ጋር እስከጸናን ድረስ በሕይወታችን በግል ሕይወታችንም ሊሆን ይችላል፣ በቤተ ክርስቲያናችንም ሊሆን ይችላል፣ በሀገራችንም ሊሆን ይችላል። ምንም አይነት መከራ፣ ምንም አይነት ሰይፍ፣ ምንም አይነት ስቃይ፣ ምንም አይነት የህይወት የኑሮ ፈተና ቢመጣ እግዚአብሔር ታሪክ የሚቀይር አምላክ ነው። ሁለት ክንፎች የሰጣት ለቅዱስ ዮሐንስ ራስ ኢየሱስ ክርስቶስ እግዚአብሔር ነው። በነገራችን ላይ ቅዱስ ዮሐንስ በተገደለበት ሰዓት በወንጌል እንደምታነቡት ማቴዎስ 14 እንደምታዩት መድኃኒታችን ኢየሱስ ክርስቶስ እዛው ነበር። እዛው እያለ ነው፣ ገና እያስተማረ ነው ያለው። ከእናቱ ከድንግል ማርያም ጋርም ተነጋግረዋል። እንደውም ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ እያስተማረ አንገቱን ሲቆርጡት እኮ የቅዱስ ዮሐንስ ራስ ሄዳ ለኢየሱስ ክርስቶስ በደብረ ዘይት ተራራ ሰግዳለታለች። ክብርና ምስጋና ለሥላሴ ይሁን። ያ የቆረጣት የከሃዲው የሄሮድስ ኃጢአት ትገልጥ ነበር። የወንድምህን ሚስት ልታገባ አይገባህም እያለች በየሀገሩ ሁሉ ትዞር ነበር። ሰው ሁሉ እያንዳንዱ በነፋስ ላይ ሆና ስትጮህ ሰማት፣ አየ። ምስክርነቱ ታወቀ፣ የተገለጠ ነው። ሰው ሁሉም ስጋ ሳይኖራት ራስ እንዴት ትናገራለች? እንዴትስ ልትናገር ይቻላታል? እያሉ ይሄ የእግዚአብሔር ስራ ነው እያሉ የሚገባውን ምስጋና የሚገባውን ኃያል አምላክ የእግዚአብሔርን ስም አመሰገኑ። ዘሎቱ ስብሐት እንዘ ይብሉ እፎ ይከውን ርእስ ትንብብ ዘእንበለ ስጋ፣ እንዴት ያለ ስጋ ያለ አካል ትናገራለች እያሉ ይደነቁ ነበር። ሄሮድስ ግን በዛ ሰዓት ከሚሰድበው ቃል የተነሳ በዚያ ወቅት አልታየም። የተቀደሰችው ራስም የቅዱስ ዮሐንስ መጥምቀ መለኮት ራስ በደብረ ዘይት ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እያስተማረ በዛ ባለበት ሄደች፣ በፊቱም ሰገደች። ወሰገደት ቅድሜሁ። ተመልከቱ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ሄዳ ሰገደች፣ እርሱም እጅ ነሳት። እመቤታችን ንጽሕት ድንግል ማርያም እንዲህ በማለት ዮሐንስ ሆይ ወደ አንተ ይመለከቱ ዘንድ የዘካርያስና የኤልሳቤጥ ዓይኖች የታሉ እያለች አለቀሰች። እመቤታችን ርሪት ናት፣ ልጇም ሩሩህ ነው። ለአልዓዛር ሲያለቅስለት ዮሐንስ ወንጌል ምዕራፍ 11 ተጽፎ የለ? እመቤታችንም ዮሐንስን ተወደዋለች። የልጇ አጥማቂ ነው። የዘመዷ የኤልሳቤጥ የዘካርያስ ልጅ ነው። በእናቱ ማህፀን እያለ የሰገደላት ነው። ይሄ ቅዱስ ዮሐንስ ልዩ ነው። እመቤታችንን ይወዳል፣ ጌታን ይወዳል። የኤልሳቤጥና ዘካርያስ ዓይኖች አለች፣ ሕፃን ሆኖ ሲያዩት የነበሩት። ጌታችን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እናቱ ድንግል ማርያምን ጠቀሳትና እናቴ አታልቅሺ፣ እወቂ ዮሐንስ እንደሚገደል እንደዚሁም ሁሉ እኔም እንደምገደል ታውቂያለሽ። አሟሟቴ ግን እንደሱ በሰይፍ አይደለም፣ ተሰቅዬ ሞታለሁ እንጂ ቀኝ ጎኔንም በጦር እወጋለሁ፣ ከእርሱም ውሃና ደም ይፈሳል። እናቴ ሆይ ይህን ሁሉ ታውቂ የለም? እወቂ፣ አታልቅሺ አላት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ የዮሐንስን ራስ ሂጂና የሄሮድስን ኃጢአት ለዓለም ሁሉ ንገሪ አላት። ትበር ዘንድም እንደ ንስር ክንፍን ሰጣት። የሰማይ አባቴ ፍቃድ እስክትፈጸም ድረስ ለ15 ዓመት ነፍስህን በራስህ አጸናለሁ አለው። ከታናናሽ ሕፃናት ጋር በዚያ ትኖር ዘንድ ወደ አባትህ ወደ ዘካርያስ እንዲወስዱህ መላእክቴን አዝዣለሁ አለው። ከእነርሱ ጋርም ካህን ነውና አለው። የአባቱንም ነገር ነገረው። ዘካርያስ በሰማይ ካሉት መላእክት ጋር አብሮ እግዚአብሔርን ያመሰግን ነበር። ሂድ አንተም በመካከላቸው ሁን፣ የክርስትና ባለሀብት አንተ ነህና። እነዚያ ሕፃናት ሁሉ ደማቸው የፈሰሰው ጥምቀትን ሳያገኙ ነው የሞቱት። ሂድ አንተ በመካከላቸው ሁን፣ ክርስትናን ይዘሃልና እነሱም እነሆ ካንተ ጋር ከመላእክት ጋር በክብር ይኖራሉ፣ አንተም ከነሱ ጋር። እኔም 3 ዓመትን ከፈጸምኩ በኋላ ካንተ በኋላ ሞትን እቀምሳለሁ፣ የነገርኩ ተስፋም ትፈጸማለች ብሎ መድኃኒታችን ኢየሱስ ክርስቶስ ልትሰግድለት የመጣችውን የቅዱስ ዮሐንስን ራስ ነፍሱን በእሷ ውስጥ አኑሮ ነገረው። ጌታችን ኢየሱስ ክርስቶስ ትበር ዘንድ የዮሐንስን ራስ አዘዛት። ሂጂ ብረሪ፣ ስልጣን ሰጥቼሻለሁ፣ ስበኪ አላት። ያን ጊዜ በነፋሱ በረረች። ጩኸቷም በየሀገሩ በየቦታው በየተራራው በየባህሩ ሁሉ ተሰማ። 15 ዓመት ከተፈጸመ በኋላ ግን ሚያዝያ 15 ቀን ነፍሱ ተለየች። ወሶበ ተፈጸመ 15 ዓመት ዕረፈት መንፈሱ አመ 15 ለወርሃ ሚያዝያ። ያኔ አዎ ቅዱስ ዮሐንስ እንደ ዛሬ ባለች ዕለት ሚያዝያ 15 ቀን አረፈ። ዛሬ እንግዲህ ዓመታዊ በዓሉ የቅዱስ ዮሐንስ አንገት መስከረም 2 ተቆርጦ 15 ዓመት ካስተማረች በኋላ ሚያዝያ 15 ሰዓተ ነፍሱ የሆነበት ዕለት ነው። ቤተክርስቲያናችንም ይህን እያሰበች በቅዱስ ዮሐንስ መጥምቀ መለኮት በረከት ልጆቿን ትባርካለች። አዎ እግዚአብሔር ሆይ በቅዱስ ዮሐንስ በረከት ሁላችንንም ባርከን። የተከበራችሁ ኦርቶዶክሳውያን የድንግል ማርያም ወዳጆች፣ ይህ ትምህርተ ወንጌላችን በረከተ ቅዱሳን የምናገኝበት ጸጋ በረከት በእነሱ ላይ አድሮ እንዳለ የምናውቅበት ነው። በዚች ቀንም ሌላ ያረፈች አንዲት ታላቅ ቅድስት አለች። እለ እስክንድሪያ ትባላለች። የከሃዲው የዱድያኖስ ንጉስ ሚስት የነበረች ናት። በዚች ቀን እረፍቷ እንደሆነ በቅዱሱ መጽሐፍ በስንክሳር ላይ ተጽፎ የምናገኘው ነው። ሌላው በዚች ቀን ወራዊ መታሰቢያ የሚደረግላቸው ቅዱስ ቂርቆስ ሰማዕቱና ቅድስት ኢየሉጣ አንገቤናዊት ሰማዕት ናቸው። በረከታቸው በሁላችን ላይ ይደር። የቅዱስ ቂርቆስ ሕፃን ሰማዕት ጥበቃና የእናቱ የኢየሉጣ ቅድስት በረከት ዛሬም ለኢትዮጵያ ሰላም ይሁንልን፣ በእነሱ ጸሎት ለሕዝቦቿም ሰላም ይሁንልን። በዚህ አጋጣሚ ወርሃዊ መታሰቢያዎችና የዓመት መታሰቢያዎችንም ለይታችሁ ማወቅ ይኖርባችኋል። በዓመት የሚታሰቡ ይኖራሉ። እንዲሁ ደግሞ ወርሃዊ መታሰቢያ ሆኖም ይታሰባል። የዛሬው ትምህርታችን ግን 15 ዓመታት በአየር ላይ ራስ ብቻ ሌላ አካል ተቆርጦ ወደ መቃብር ገብቶ ጌታ መንፈሱን በራሱ ላይ አድርጎበት ዮሐንስ መጥምቅ ታላቁ ቅዱስ፣ እንደ ቅዱስ ዮሐንስ ቅዱስ የለም። ራሱ መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱት ቅዱስ ዮሐንስን የሚያክል የሚመስል የለም ብሎ እንደተናገረ በቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 10 ጀምሮ ጌታችን ሲናገር እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና እውነት እላችኋለሁ ብሎ በዛ ለነበሩት ለተሰበሰቡት ሁሉ ጌታ የተናገረለት ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ መስክሮለታል። ነቢያት ሁሉና ሕግ ሁሉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ ብሎ መድኃኒታችን የተናገረለት ታላቅ ቅዱስ ነው። ነቢይ ነው። ሐዋርያ ነው። ባህታዊ ነው። ካህን አጥማቂ ነው። የካህን ልጅ ነው። የተመረጠ ቅዱስ ነው።
የእሱ በረከት በእኔም በእናንተ ላይ ይደር። ስለዚህ ዛሬ በዚህ ትምህርታችን የምናየው ዛሬም በሚደርስብን መከራ፣ ዛሬም በሚደርስብን ስቃይ ሁሉ ትላንት የነበረው ነውና እኛ ግን በእምነት ጸንተን በተዋህዶ ጸንተን ምድራዊ የሆነው የሚያልፍ ከንቱ እንደሆነም ተረድተን የሰማያዊውን በረከት እናገኝ ዘንድ ግን እንጽና። ለዚህም እግዚአብሔር ይርዳን። አምላካችን ስሙ የተመሰገነ ይሁን። በነገው ዕለት እንደ እግዚአብሔር ፈቃድ ደግሞ ይህን ታውቁ ነበር፣ ካላወቁ አሁን ይወቁ በሚለው ላይ ቅድም የጠየኳችሁን ጥያቄ ሌሎችንም መልስ አንድ ላይ ስለ ቅዱስ ዮሐንስ የምነግራችሁ ምስጢራት አሉ። የጠየኳችሁ ግን ምን ነበረ ካረሳችሁት? የቅዱስ ዮሐንስ አንገት በሄሮድስ ሲቆረጥ፣ በእስር ቤት በወታደሮች ሲቆረጥ ሌላውን በርን ደቀ መዛሙርቱ ቀበሩት ብያችሁ ነበር። የት ነው የቀበሩት? ከማን ጋር ነው የቀበሩት የሚለውን እሱን እንድታውቁ ስለፈለኩ ነው። ከዛ ውጭ ያለውን ግን በነገው ዕለት እንደዚሁ ካላወቁ አሁን ይወቁ በሚለው እነግራችኋለሁ። የቅዱስ ዮሐንስ መጥምቀ መለኮት፣ የቅዱስ ቂርቆስ ሰማዕት፣ የቅድስት ኢየሉጣ ሰማዕት፣ የእነዚህ ሁሉ በረከታቸው በእኔም በእናንተ ላይ አድሮ ይኑርልን። ሀገራችንን ሰላም ያድርግልን። የሞቱትን ሁሉ በግፍ የሞቱትን ያጽድቅልን፣ ያጸድቃቸዋል። ምንም ጥርጥር የለውም። ተዋህዶ ሃይማኖታችን ይጠብቅልን። አጽራረ ቤተ ክርስቲያንን ያስታክስልን። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስን ያድላችሁ። እስቲ አንድ ላይ ሁላችንም የቅዱስ ዮሐንስ መጥምቀ መለኮት፣ የቅዱስ ቂርቆስ፣ የቅድስት ኢየሉጣ፣ ይልቁንም ደግሞ ከፈጣሪ በታች ከፍጡራን በላይ የሆነች የአዛኝቱ የድንግል ማርያም ምልጃዋ በእኛና በሀገራችን እንዲሆን፣ ያለውን መከራ እንዲገፍልን፣ ያለውን ስቃይ እንዲያስወግድልን፣ የመሪዎችን ልቡና ወደ ለሰለሰ እንዲለውጥልን፣ ድንጋይ የሆነውን ወደ ቅድስና እንዲመልስልን፣ ኢትዮጵያን ሰላም እንዲያደርግልን፣ እናንተንም ደግሞ ከመከራ ስጋ ከመከራ ነፍስ ሰውሮ ሀብተ ስጋ ሀብተ ነፍስን እንዲያድላችሁ፣ ከሚያስጨንቅ ነገር ሁሉ ወጥታችሁ የበረከት እንዲያደርጋችሁ፣ እኔንም ባሪያውን እናንተንም በረድኤት እንዳይለየን ኃያሉ አምላካችን የሰራዊት ጌታ እግዚአብሔርን እስቲ እንለምነው። አቡነ ዘበሰማያት አብረን እንድገም። አሜን። እግዚአብሔር አምላክ ሆይ ምሕረት በእኛ ላይ ይሁን፣ ቸርነት በእኛ ላይ ይሁን፣ ይቅርታ በእኛ ላይ ይሁን። የእናቴ ድንግል ማርያም ምልጃ አይለየን። በቅዱስ ዮሐንስ ጎብኘን፣ ሰላም ነውና ሰላምህን ስጠን። በቅድስት ኢየሉጣ ጎብኘን። በቅዱስ ቂርቆስ ሕፃን ሰማዕት ደም ኢትዮጵያን ሰላም አድርጋት። አንተ ዓለምን ሁሉ ለማዳን በቀራንዮ አደባባይ ባፈሰስከው ደም፣ በቆረስከው ስጋ፣ በተዘረጉት እጆችህ፣ በተቸነከሩት ክንዶችህ አቤቱ አንተ ሰላምን ስጠን፣ ፍቅርን ስጠን። ሁላችሁ በዚህ ሰዓት በጸሎት አስበን ያላችሁትን ሁሉ የልቦናችሁን ሐሳብ ይፈጽምላችሁ። የታመማችሁ ጸሎት አድርግልን፣ በኮሮና ቫይረስ ተይዘናል ያላችሁትን ሁሉ እግዚአብሔር በማይዘነጋ ልቦናው ሰምቶ ይፈጽምላችሁ። አሜን። እግዚአብሔር ሆይ የሞቱ ዘመዶቻችንን ሁሉ ማርልን። በዚህ ሰዓት በደዌ ዳኛ በአልጋ ቁራኛ የሚሰቃዩትን አንተ ፈውስልን፣ ይቅር በለን፣ ራራን፣ ከዓለም ርኩሰት አምልጠን አንተን አምነን እንድንኖር ፍቃድ ይሁንልን። ሀገራችንን ሰላም አድርግልን። ሁላችን በአንድ ላይ እንዲህ ብለን ስምህን ጠርተን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራ ስጠን ለዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። አቤቱ ይቅር በለን፣ ለመንግሥተ ሰማያትም የበቃን የተዘጋጀን አድርገን፣ ከኃጢአት የተፈታን ንጹሐን አድርገን። 12 ጊዜ እግዚኦ መሐረነ ክርስቶስ እንላለን። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በዘኀለፈ ይምሐረነ ወበዘይመጽእ ይዕቀበነ ከማሁ በእንተ እግዝእትነ ማርያም። ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ ስለ እናቱ ብሎ እንዲምረን በእንተ እግዝእትነ ማርያም 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በሐሳብ በነቢብ በመናገር በገቢር በተግባር የሰራነውን ኃጢአት ሁሉ እግዚአብሔር ይፍታ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በነገዋ ሰዓት ለመገናኘት ደግሞ ያብቃን። ይህን የሰማችሁትን ግን እባካችሁ አይከብድምና ለሌሎች አዳርሱት። እግዚአብሔር በቅዱሳኑ ሁሉ ይጎብኛችሁ። ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለቤታችሁ፣ ጤናም ለእናንተ ይሁን ከረጅም ዕድሜ ጋር አሜን።